በሀገራችን በ2011 ከወትሮ በተለየ መልኩ የተለያዩ ዓለም አቀፍ የሚዲያ ተቋማትና ከ141 በላይ ዓለም አቀፍ ጋዜጠኞች በነጻነት የሚንቀሳቀሱባት ሀገር ሆናለች። ይህንና በሀገሪቷ በተደጋጋሚ በተለያዩ አሳሪ ሕግጋቶች በነጻነት እንዳይዘግቡ የተደረጉ ጋዜጠኞች መፈታትን ብሎም በስደት ለረዥም ዓመታት በውጭ ሀገራት የኖሩ ጋዜጠኞች ዛሬ ላይ በሀገራቸው እንዲንቀሳቀሱ መደረጉ በኢትዮጵያ የ2019 ዓለም አቀፍ የፕሬስ ነጻነት ቀን እንዲከበር ምክንያት ሆኗል ተብሏል። ይህን ነጻነት በሀገሪቱ ውስጥ ያሉ የመንግስት፣ የህዝብና የግል ሚዲያዎች እውን አግኝተውታል በሚል ኢቲቪ መድረክ ፕሮግራም ላይ ሙያተኞችና ምሁራንን አወያይተናል።
ፊት ከነበረው በጣም የተሻለ ሁኔታ ነው ያለው። ብዙዎች አዳዲስ የመገናኛ ብዙኃን መጥተዋል፣ ተቋቁመዋል። ብዙ መረጃዎች ለህዝብ ይደርሳል በተለያየ የመገናኛ ብዙኃን እና የተሻለ ሁኔታ አለ።
በታሪክም ስናይ ኢትዮጵያ የታሰረ ጋዜጠኛ የሌለባት ጊዜ አሁን ነው ብዬ አስባለሁ። በእርግጥ በተለያየ ዘመን በለውጥ ጊዜ የሚመጡ ጥሩ ነገሮች አሉ። በ1966 ከ revolution በኋላ የነበሩት የዘገባ ሁኔታዎች በጣም ዲሞክራሲያዊ ነበሩ። በስናጠና የምናገኛቸው ነገሮች እነዛ ናቸው። በኋላም ከኢህአዴግ ሲገባም እንደዚሁ ደርግን ጥሎ ኢህአዴግ ሲገባም በለውጥ ጊዜ በጣም ጥሩ ነበረ ብዬ አስባለሁ። እስከ 97፣ በተለይ 97 ምርጫ በፊት እስከዛ ድረስ የነበረው ነገር ከ300 በላይ የሚሆኑ መጽሔቶች፣ ጋዜጦች የነበሩበት ሀገር ነው የነበረው። ምንም እንኳን የኤሌክትሮኒክስ ሚዲያ አሁን እንዳለው ባያድግም ማለት ነው። ስለዚህ በለውጥ ጊዜ ያሉ ነገሮች ናቸው። ግን ያም ሆኖ ደግሞ በዛን ዘመን ቢሆን የታሰሩ ጋዜጠኞች ነበሩ ወይም የተሰደዱ ጋዜጠኞች።
በመገናኛ ብዙኃን ነጻነት ምክንያትና የሀገሪቷ የፖለቲካ አወቃቀር ምቹ ያደረገው ሁኔታ ዛሬ ላይ ብሔር ተኮር ሚዲያዎች ለመስፋፋታቸው እድል የሰጠ አጋጣሚ መኖሩን ያወሱት ተወያዮቹ፣ እነዚህን ሚዲያዎች በከፍተኛ ኃላፊነትና ጥንቃቄ ካልያዝናቸው ልዩነት የማስፋት አደጋም ይኖራቸዋል ብለዋል።
ያስቸገረው በብሔር ፖለቲካ የናወዙ ኪራይ ሰብሳቢ ፖለቲከኞች ናቸው ብዬ ነው የማስበው። እነዚህ ሰዎች ደግሞ እምነቱ ላይ ያሉበት፣ እነዚህ ሰዎች ንግዱ ጋር ገብተው ከመንግስት ሹማምንቶች ጋር የጥቅም ተጋሪ ሆነው ነፃና ገለልተኛ ሆነው ንግዱን ብቻ የሚሰራውን ባለሀብት ከገበያ ውጭ እያደረጉት ነው። Art ኡ ጋር ስንመጣም እንደዛው ነው። ሚዲያዎችም አሁን የዚህ ሰለባ ነው የሆኑት።
የምታንጸባርቂው የምታስተጋቢው ሀሳብ በጠቅላላ ወደሆነ corner፣ ወደሆነ ጥግ ከመፈረጅ ነፃ መሆን የማይችልበት ደረጃ ላይ የተደረሰ ነገር ነው ያለው አሁን።
ይህን የሚዲያ ነጻነት በማስጠበቅ የሀገሪቱ የወደፊት የዲሞክራሲ ምልክት ለማድረግ መንግስት፣ ህዝብና ሙያተኞች ኃላፊነታቸውን ሊወጡ ይገባል ሲሉም አጽንኦት ሰጥተዋል።
መንግስትን በትክክለኛ ጎዳና ላይ የሚጠብቀው ሚዲያ ነው። ሁላችንም እንዳንስት የሚያደርገን ብዙ ሚና የሚጫወት ትልቅ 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 ተቋም ነው ሚዲያ በአጠቃላይ ስንመለከተውና ሚዲያ ትልቅ ኃላፊነትን ተሸክሞ ዛሬ ላነሳናቸው መልካም መልካም ነጥቦች ሁሉ ትልቅ አስተዋጽኦ የራሱን አስተዋጽኦ የሚያደርግ ሚዲያ ይመስለኛል እና መንግስትም ኃላፊነት አለበት። መንግስት የተጀመረውን ህጎችን የማሻሻሉን ስራ መቀጠል አለበት፣ አጠናክሮ መቀጠል አለበት።